ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 10 ያለውን ቃል አነብና ከዛ በኋላ የእግዚአብሔርን ነገር እንካፈላለን። በዚህ ማለዳ የእግዚአብሔር እውነት በመካከላችን ይገለጣል። እንደዚህ ይላል፣ በመመካት የሚገኝ ጥቅም ባይኖርም መመካት ካስፈለገ ግን ከጌታ ወደ ተቀበልኩት ራእይና መገለጥ አመራለሁ። ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በስጋ ይሁን ከስጋ ውጪ አላውቅም፣ እግዚአብሔር ግን ያውቃል። ይህ ሰው በስጋ ይሁን ወይም ከስጋ ውጪ እኔ አላውቅም፣ እግዚአብሔር ግን ያውቃል። እርሱም ወደ ገነት ተነጠቀ። በዚያ በሰው አንደበት ሊገለጥ የማይችል ሰው እንዲናገረው ያልተፈቀደለትን ነገር ሰማ። እንደዚህ ስላለው ሰው እመካለሁ፣ ስለ ራሴ ግን ከደካማነቴ በስተቀር አልመካም። መመካት ብፈልግ እንኳ እንደ ሞኝ መቆጠር የለብኝም፣ ምክንያቱም የምናገረው እውነት ነው። ነገር ግን ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ ከመመካት እቆጠባለሁ። ከዚህ ታላቅ መገለጥ የተነሳ እንዳልታበይ የሥጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህ ነገር ከኔ እንዲወገድልኝ ጌታን 3 ጊዜ ለመንኩት። ቁጥር 9 እርሱ ግን ጸጋዬ ይበቃሃል። እስቲ ከኔ በኋላ በሉት፣ ጸጋዬ ይበቃሃል። ድገሙና በሉት፣ እንደገና በሉት እስቲ፣ ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደት፣ በጭንቅ ደስ የምሰኘው ለዚህ ነው፣ ስደክም ያን ጊዜ ብርቱ ነኝና። ሃሌሉያ። በዚህ ማለዳ የእግዚአብሔርን ቃል ጸጋው ይበቃናል፣ ኃይሉ በድካም ይፈጸማል በሚል ርዕስ አካፈላችኋለሁ። አሜን። ጸጋው በጣም የተትረፈረፈ የሚያበረታ የእግዚአብሔር ጸጋ ይፈሳል። በጣም በርትታችሁ እንደ ንስር ከፍ ብላችሁ giant ሆናችሁ ነው የምትወጡት። አሜን ሃሌሉያ። ጸጋው ይበቃናል። የእግዚአብሔር ኃይል በእኛ ድካም ውስጥ ይገለጣል። አሁን ባነበብኩላችሁ የሁለተኛ ቆሮንቶስ ምዕራፍ 12 ክፍል ላይ ሐዋርያው ጳውሎስ ይህንን መልእክት ያስተላለፈበት አንድ በጣም ዋነኛ ምክንያት አለ። የቆሮንቶስን ቤተክርስቲያን የተከላት ሐዋርያው ጳውሎስ ነው። በመካከላቸው በብዙ ድንቅ፣ በብዙ ተአምራት፣ በአስገራሚ አሰራሮች በመካከላቸው ጳውሎስ ተመላልሷል። እነዚህ ሰዎች በእነርሱ ዘንድ ከሚኖሩ ሌሎች ሰዎች የተነሳ ሐዋርያውን እንደ ደካማ፣ እንደ አቅመቢስ መቁጠር ጀመሩ። ምንም ነገር በሕይወቱ እንዳልተገለጠ ይመለከቱት ጀመር። እሱ ነው የተከላቸው፣ እሱ ነው አባት የሆናቸው፣ እሱ ነው ቤተ ክርስቲያኑን የተከለ። በመካከላቸው ቁጭ ብሎ ያስተምራቸው ነበረ፣ ይመክራቸው ነበረ። ከእግዚአብሔር ከተቀበለው ነገር አንድም እንኳ አላጎደለባቸውም ነበር። ነገር ግን ጳውሎስ ብቻ አልነበረም በቆሮንቶስ የነበረው፣ ሌሎች ደግሞ ሰዎች ነበሩ፣ ሌሎች አገልጋዮች ነበሩ፣ ሌሎች ሐዋርያትን በመካከላቸው ይመላለሱ ነበር። ሌሎቹ ሐዋርያቶች በጣም ከፍ ያልንን ብለው የሚያስቡ ናቸው። በጣም እንደተሳካላቸው እነሱ ብቻ ተጽዕኖ አድራጊዎች እንደሆኑ የሚያስቡ ነበሩ። ስለዚህ የቆሮንቶስ ቤተክርስቲያን አማኞች ሐዋርያውን ጳውሎስ መጠራጠር ጀምረዋል። ይህ ሰውዬ ከእግዚአብሔር የተላከ ሐዋርያ ነው ብለው መናገር ጀመሩ። ጳውሎስ ይህንን ሰማ። ለሌሎች ባልሆን አለ፣ እናንተን ግን እኔ ነኝ ተከልኳችሁ አላቸው። ሃሌሉያ። ለነገሩ በጳውሎስ ሕይወት በዛ ወቅት የሚታይ ተፈጥሯዊ ይሄ አካላዊ የሆነ ጉዳት ነበረ ይሉናል። አይኑ ላይ ችግር ነበረ፣ ሰውነቱ ደግሞ ኮስማና ነበረ። ስለዚህ እንደ ሌሎቹ በጣም giant ሆኖ አልታያቸውም። እርሱ ግን በጣም ከበድ ያለ የእግዚአብሔር እውነት የሚገለጥበት ሰው ነበር። ሃሌሉያ። ታዲያ ይሄ የቆሮንቶስ ቤተክርስቲያን ተጽዕኖ ጳውሎስ ላይ ትንሽ አርፎ ነበርና ወደ እግዚአብሔር ጸለየ። እባክህ ይሄ ነገር ከኔ ይወገዳል አንድ ጊዜ። ከዛ ደገመ እንደገና፣ እባክህ ይሄ ነገር ከኔ ይወገዳል ሁለት ጊዜ። ትንሽ ቆየና ደግሞ እባክህ ይሄ ነገር ከኔ ይወገድ ብሎ ጸለየ ለሶስተኛ ጊዜ። ከሰማይ የመጣለት መልስ ግን ምን የሚል ነው? ጸጋዬ ይበቃሃል። ሃሌሉያ። አሁን ከእናንተ መካከል ጳውሎስ አይኑን ያመው እንደነበረ የሚያውቅ አለ? ጳውሎስ ሰውነቱ ኮስማና እንደነበረ የሚያውቅ አለ? ስለ ጳውሎስ የምናውቀው ታሪክ ምን አይነት ነው? አሜን። 13 መጽሐፎች የጻፈ፣ ከአንጾኪያ ጀምሮ ድፍን አገርን ያጥለቀለቀ ጀግና የሆነ ከበድ ያለ፣ ሁላችንም አገልጋዮች እንደሱ ባረገኝ ብለን የምንቀናበት፣ ሩጫውን በአግባቡ የጨረሰ ከባድ ሰው አይደል የምናውቀው? ጳውሎስን የማያውቅ ሰው አለ እዚህ ውስጥ? የኔን ልጅ ብጠይቃት ታውቀዋለች እሷ ራሱ። ሁላችንም እናውቀዋለን። ምንድን ነው ጳውሎስን እንደዚህ የገዘፈ ያደረገው? ምንድን ነው ጳውሎስን ተሰሚ ያደረገው? ምንድን ነው እነዚህን ሁሉ መጽሐፎች እንዲጽፍ ያደረገው? እነዛ 12 ሐዋርያት ኢየሩሳሌም ተቀምጠው እሱ ግን ከጫፍ ጫፍ አገር ያካለለበት ምክንያት ምንድን ነው? ጸጋ። ምንድን ነው ጸጋ? ኮስማና ነው አይደለም። ይሄ ጸጋ ብርቱ አደረገው፣ ጀግና አደረገው፣ የሚቀናበት አደረገው፣ ተጽዕኖ አምጪ አደረገው፣ አገር የሚያካልል እንዲሆን አደረገው። ሃሌሉያ! የእግዚአብሔር ጸጋ። ዛሬ ምን አይነት ሁኔታ ውስጥ ነው ያላችሁት? የእግዚአብሔር ጸጋ ያገኛችኋል። ከጥቂት ደቂቃ በኋላ move የሚያደርግ የእግዚአብሔር ክብር አለ። ቬላ ማሳ ፕራዲያማንታ ይንቀሳቀሳል። የደከመ ይበረታታል። የሚራገፈውን ያራግፈዋል። ውስጡ ይነቃቃል። ትከሻችሁ ሰፋ ሰፋ ማለት ይጀምራል። የእግዚአብሔር ጸጋ። ሃሌሉያ! እነዛን ሁሉ መጽሐፎች ጻፈ። እነዛን ሁሉ አገሮች አካለለ። በድንጋይ ተወግሮ ነበር፣ አራግፎ ተነሳ። በቅርጫት ከግንብ ላይ ወረደ። መርከቡ ተሰባበረ። ሌሊትና ቀን በውሃ ላይ አሳለፈ። ብዙ መከራ ደረሰበት፣ አልቆመም። ለምን አልቆመም? ጸጋ። ለምን አልቆመም? ጸጋ። ድንቅ የሆነ የእግዚአብሔር ጸጋ በሱ መንቀሳቀስ ጀመረ። ጌታ ኢየሱስ ክርስቶስ ያንን የሚያክል ታላቅ ስራ በመስቀል ላይ ፈጽሞ ሞቶ ተቀብሮ በሶስተኛው ቀን መቃብሩን ፈነቃቅሎ ከተነሳ በኋላ አማኞችን ጥቂት ቀን ጠብቁ አላቸው። ስራውን ጨርሷል። ሁሉን አከናውኗል። ሞትንና መውጊያውን ሰብሯል። ዲያብሎስን ድል ነስቷል። ግን አማኞችን አትውጡ አላቸው። አሜን። ጠብቁ አላቸው። ለምንድን ነው ጠብቁ ያላቸው? የሚያበረታ የእግዚአብሔር መንፈስ፣ የሚያነቃቃ ክብር፣ ልዩ የሆነ የእግዚአብሔር ጸጋ ያንን ተሞልተው እንዲወጡ ፈልጓል። ከዛ በኋላ ያንን ተሞሉና መንቀሳቀስ ጀመሩ። እመኑኝ፣ እግዚአብሔር በእናንተ ብቃት ይገለጣል ብላችሁ አትጠብቁ። በእነዚህ 25 ዓመታት ያለፍናቸውን በሙሉ ያለፍነው በእግዚአብሔር ጸጋ ነው። አሜን። በእግዚአብሔር ጸጋ መከራዎች መጥተው ነበረ። የሚያስቆሙ ነገሮች ተፈራርቀው ነበረ። እግዚአብሔር ግን እነዛን ሁሉ ነገሮች በጣጥሰን እንድንሄድ ያደረገው በጸጋው ነው። እግዚአብሔር የሰውን ብርታት፣ የሰውን አቅም፣ የሰውን ችሎታ፣ የሰውን ጉብዝና፣ የሰውን ትምህርት፣ የሰውን እውቀት ተመክቶበት ተደግፎበት ስራውን እንድንሰራ አላዘዘንም። እነዛን ሰዎች ያን የሚያክል ስራ ካለቀ በኋላ ጠብቁ አላቸው። ሃሌሉያ! የበዓለ 50 ቀን መጣ። መንፈስ ቅዱስ በክብር ወረደ። በእያንዳንዳቸው ላይ የሚታይ ክብር መገለጽ ጀመረ። በእግዚአብሔር ጸጋ መንቀሳቀስ ጀመሩ፣ ወጡ። ሃሌሉያ! እነዛ ያልተማሩ ሰዎች የግሪክን ጥበብ ዋጡት። ዋጥ። አሜን። የግሪክን ጥበብ ምን አደረጉት? ዋጥ ዋጥ ነው ያደረጉት። መሀይም መካከል አይደለም የተመላለሱት። የማይረባ ሕዝብ መካከል አልነበረም የተመላለሱት። አሳ አጥማጆች፣ አሳ ከማጥመድ ውጪ ሌላ እውቀት የሌላቸው ግን ሲነሱ የእግዚአብሔር መንፈስ በኃይል በእነሱ መገለጽ ጀመረ። ሃሌሉያ! ጴጥሮስ ተነስቶ ሲሰብክ ከዛ በፊት የብሉይ ኪዳን እውቀት ያለው የመጠቀ ሰው አልነበረም። ስለ አሳ ነው የሚያውቀው፣ ግን ተረተረው። ኢዩኤልን ከየት አምጥቶ ጠቀሰው መሰላችሁ? የተቀበለው የእግዚአብሔር መንፈስ በውስጡ መንቀሳቀስ ጀመረ። አሳ አጥማጁ የግሪክን ጥበብ ዋጥ አደረገው። እናንተ ሰዎች የግሪክ ፍልስፍና እኮ በጣም ከፍ ያለ ነበረ። መላ ዓለምን ያጥለቀለቀ ነበረ። ኃይለኞች ነበሩ፣ ተፈላሳፊዎች ነበሩ። አሳ አጥማጁ በእግዚአብሔር ጸጋ ሲቆም ግን የግሪክ ፍልስፍና ዋጥ፣ ሃሌሉያ፣ ዋጥ አደረገው። ዋጥ። ሃሌሉያ። የሮም empire ነበረ። በጣም ገናናዎች ነበሩ። ዓለምን ያጥለቀለቁ ነበሩ። እንዲያውም መንገዶች ሁሉ ወደ ሮም ይወስዳሉ እስኪባል ድረስ ዓለምን በጦር ሰራዊታቸው አንበርክከው ነበረ፣ ይዘው ነበረ። መሳሪያ የሌላቸው፣ ምስኪን አሳ አጥማጆች መጽሐፍ እንኳ የሌላቸው፣ የብሉይ ኪዳንን መጽሐፍ እንኳ በአግባቡ ያልያዙ በእግዚአብሔር መንፈስ ጉልበት አሜን። ጦር የያዘውን አንበረከኩት። ጦር የያዘውን እግራቸው ስር ጣሉት። የግሪክ ፍልስፍና አላሰራቸውም። የሮም ጉልበት አልያዛቸውም። ሃሌሉያ ሃሌሉያ። የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ። ጸጋዬ ይበቃሃል አለው። ደካማ ነህ፣ በሰዎች ተንቀሃል። ሰዎች የሚሰጡ ግምት ያነሰ ነው። ምንም አይነት ተጽዕኖ እንደማታመጣ ይቆጥሩሃል። የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ አሁን ውስጣችሁ ይፍሰስ። አሁን የእግዚአብሔር ጸጋ ይሙላባችሁ። አሁን በእግዚአብሔር ጸጋ መነቃቃት ይሁንባችሁ። ሜላቫዲያ ሴፓሪያ ኮራባሲያ ቬምባሪያ ማንታራ ላቦራ ዤን ማሳቢያ ማንታሪያ ፓርላ ኮራባጋ ላቦራ። ደካማ ስሆን ያኔ ኃይለኛ ነኝ አለ። አሜን። እያራገፈ ተነሳ። ይሞታል ብለው ሲጠብቁት ይቀጥላል። መርከብ ሲሰበር ይቀጥላል። በድንጋይ ሲወገር ይቀጥላል። ረሃብ ሲያጋጥመው ይቀጥላል። ማዕበል ሲያጋጥመው ይቀጥላል። ጸጋ፣ እስቲ ጸጋ በሉ። የእግዚአብሔር ጸጋ። እግዚአብሔር ቤተ ክርስቲያንን ለባለ እውቀቶች አሳልፎ ሰጥቶ አይደለም የሄደው። ጌታ ኢየሱስ ክርስቶስ ለአዋቂዎች ለጠቢባን በቃ ቤተ ክርስቲያንን ጠብቋት ብሎ አይደለም የሄደው። ስራውን ምንም ቢፈጽምም፣ በመስቀል ላይ ዲያብሎስን ድል ቢያደርግም፣ ሁሉን ነገር ቢያጠቃልልም መንፈስ ቅዱስ እስኪወርድ ግን ጠብቁ አላቸው። አቤት የእግዚአብሔር መንፈስ፣ አቤት የእግዚአብሔር መንፈስ፣ አቤት የሚያድስ ያ መንፈስ፣ አቤት ያ ልዩ መንፈስ። አሜን። ስንት የማይረቡ ሰዎችን ብርቱ አደረገ። ስንት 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 የተናቁ ሰዎችን ኃይለኛ አደረገ። ሃሌሉያ። እግዚአብሔር በሰው አቅም በሰው ጉልበት ላይ ቤተ ክርስቲያንን ጥሏት አልሄደም። ለሰው አቅም አሳልፎ አልሰጣትም። ለሰው ጥበብ ለሰው እውቀት አልሰጣትም። ለመንፈሱ ሰጣት። መንፈሱ ደግሞ ጸጋ ይሰጣል፣ አቅም ይሰጣል፣ እውቀት ይሰጣል፣ ጥበብ ይሰጣል፣ ብርታት ይሰጣል፣ አዋቂ ያደርጋል፣ ዝማሬ ይሰጣል፣ ጀግና ያደርጋል። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ቤተ ክርስቲያን የኃይለኞች ጉባኤ ነች። ቤተ ክርስቲያን የጀግኖች ጉባኤ ነች። ለምን? ጀግና የሚያደርግ መንፈስ መካከላችን አለ። የሚያበረታ መንፈስ አለ። አዋቂ የሚያደርግ መንፈስ አለ። ብዙ ሰዎች ሞኝ ሆነው ሊመጡ ይችላሉ ወደ ቤተ ክርስቲያን። ጠቢብ ሆነው ነው የሚወጡት። ድሃ ሆነው ሊመጡ ይችላሉ፣ ሀብታም ሆነው ይወጣሉ። የማይረቡ ሆነው ይመጣሉ፣ የሚረቡ። አሜን። ምስኪን መስለው ይመጣሉ፣ ጀግና ሆነው ይወጣሉ። የማይጠቅሙ መስለው ይመጣሉ። ሃሌሉያ። እንደዛ ነበር። ቢመች ኖሮ እንትን የፎቶግራፍ ኤግዚቢሽን እናሳያችሁ ነበር። አጽም የመሳሰለ ሰው ሁሉ ነበር እዚህ። አንዳንዶቻችን የዛሬ 25 ዓመት የሆነ ሕዝቅኤል 37 ላይ ያሉ እነዛ እንደዛ ነበር የምንመስለው። ሃሌሉያ። ከጫት ቤት ከምናምን ቤት ስንወጣ ቁጭ ብለን እዛ እንትን ከምንልበት ስንወጣ ምስኪኖች ነበርን። አይጠቅም ሰው አይሆኑም የምንባል ነበርን። በነጠላ ጫማ የመጡ አሉ አይደል? አሁን ግን ጀግና ሆነዋል። አሁን ግን ብርቱ ሆነዋል። አሁን ግን ኃይለኛ ሆነዋል። የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ጠቢብ አደረገን፣ አዋቂ አደረገን፣ ብርቱ አደረገን፣ አስተዋይ አደረገን፣ ተናጋሪ አደረገን፣ ልጆች ሰጠን፣ አበዛን። ሃሌሉያ። ቁጭ በሉ። ሜላዶና ማሲያ ፕራኪያ በማሪያ ማንዳ move ያደርጋል የእግዚአብሔር መንፈስ። አሁን ለማበርታት ይንቀሳቀሳል፣ ለማደስ ይንቀሳቀሳል። ጸጋዬ ይበቃሃል ብሎሃል። አሁን ጸጋው በህይወት ላይ ይገለጣል። ሃሌሉያ። እግዚአብሔር ቤተ ክርስቲያንን ለጠቢባን ለአዋቂዎች ምናምን ሰጥቷል። ለመንፈሱ ነው የሰጠው። መንፈሱ ደግሞ ጢም ያለ ነው። መዓት ስጦታ፣ መዓት የሆነ በረከት ይዞ ነው የሚንቀሳቀሰው። ይገባና ለሁሉም ይሰጣል። አይንቅም። አልተማረም የሰውዬ ይህን ስጦታ አልሰጠውም አይልም፣ ይሰጠዋል። ሃሌሉያ።
ስንት ጠቢብ፣ ስንት አዋቂ፣ ስንት ምሁር እያለ ይኸውላችሁ፣ ስንት ምሁር አዋቂ ጠቢብ እያለ ስማችንን እንኳን አሁን እኔ ወንድ ነኝ አይደለም፣ ቴዲ ነው ስሜ። አንቺ እግዚአብሔር እንዲህ ይልሻል እያለ እኔን እኮ ነው በሴት ስም እየጠራ የሚያገለግል ነቢይ ቀብቶ ያስነሳል። አንቺ ነው የሚለኝ እኔን። አሜን። አንተ እንኳን ማለት አይችልም። የእግዚአብሔር መንፈስ ሳይንቀው ግን በሱ ያልፋል። ዛሬ እግዚአብሔር ቅባቱን ያፈስባል። ዛሬ እግዚአብሔር ጉብኝት ህይወታችሁ ላይ ይሆናል። እግዚአብሔር ማደስ ይጀምራል። ጸጋውን በህይወታችሁ ላይ ያፈሰዋል። ሃሌሉያ። ትልልቅ ካቴድራሎች እያሉ የላስቲክ ቤት ውስጥ የሚገርም የእግዚአብሔር ክብር ይገለጣል። እነዛ አዳራሾች ለጭፈራ ቤት ይሸጣሉ። ለምን በእነሱ መጠቀም አልፈለገም? እግዚአብሔር እንደዛ አይነቱ ነገር ላይ አይመካም፣ አይደገፍም። ሃሌሉያ። ወንድማችን ጋሩማ ያለበት እዛ ገጠር ስንት ህዝብ ይሰበሰባል? ከ2000 በላይ ህዝብ ይሰበሰባል። አሜን። እስቲ ቁም፣ እግዚአብሔር ሰው አያችሁት? አዎ ታያችሁ እስቲ የሚገርም የእግዚአብሔር ክብር የሚገርም የእግዚአብሔር ክብር ያልፍበታል። በቃ የፈውስ ቅባት ያልፍበታል። የእግዚአብሔር አሰራርና አደራረግ በህይወቱ ላይ ይገለጣል። ገጠር አይደል? እዛ ጫካ መኪና ምናምን የማይገባበት እግዚአብሔር መንፈስ ግን አሜን፣ ቦታ አይገድበው፣ ጊዜ አይገድበው፣ ሰው አይገድበው፣ ጥበብ አይገድበው፣ ባለስልጣን አያስረው። ሰተት እያለ እየሄደ ጸጋ ይሰጣል። ጸጋውን ያፈሳል። ከዛ ለብዙዎች አባት ያደርገዋል። ለብዙዎች መጠለያ፣ ለብዙዎች መጠጊያ ያደርገዋል። በእውነት ነው የምላችሁ፣ ብዙዎቻችሁ ትነሳላችሁ። የእግዚአብሔር ጸጋ በሕይወታችሁ ላይ ይገለጣል። ይኸው ጳውሎስ እቺ ሶስት ጊዜ የጸለያትን ኮርጆ ነው የጸለየው። ላሳያችሁ እንግዲህ መኮረጅ አለመኮረጅ በአዲሱ ትርጉም ለማንበብ ነው እንጂ በሞባይል ብዙ መጠቀም ለቴክኖሎጂ ትንሽ እንትን ነኝ። ማቴዎስ ምዕራፍ 26 ከቁጥር 39 እስከ 44 ከጌታ ከኢየሱስ ክርስቶስ ጳውሎስ የኮረጀው ጸሎት ነው ይሄ። እንደዚህ ይላል። ከቁጥር 36 ልጀምረው። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ጌተሰማኔ ወደሚባል ስፍራ ሄደ። እነርሱንም ወደዚያ ሄጄ በምጸልይበት ጊዜ እናንተ እዚህ ተቀመጡ አላቸው። ከእርሱም ጋር ጴጥሮስና ሁለቱን የዘብዴዎስ ልጆች ይዞ ሄደ። ይተክዝና ይጨነቅ ጀመር። ከዚያም ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከኔ ጋር በመትጋት እዚህ ቆዩ አላቸው። ጥቂት አለፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻል ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። አንድ ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እንግዲህ ከኔ ጋር ለአንድ ሰዓት እንኳን መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። እንደገና ለሁለተኛ ጊዜ ሄዶ አባት ሆይ ይሄ ሳልጠጣው የማያልፍ ጽዋ ከሆነ ፍቃድ ይፈጸም ብሎ ጸለየ። እንደገና በመጣ ጊዜ ዓይኖቻቸው በእንቅልፍ ከብደው ስለነበር ተኝተው አገኛቸው። ትቷቸው እንደገና በመሄድ ለሶስተኛ ጊዜ ቀደም ብሎ የጸለየውን ጸሎት ደገመ። ሶስት ጊዜ ይለፍ ይህ ጽዋ፣ ይለፍ ይህ ጽዋ፣ ይለፍ ይህ ጽዋ አለ። የጳውሎስ አይነት መልስ የተመለሰለት ነው የሚመስለኝ ጌታ ኢየሱስም ጸጋዬ ይበቃሃል፣ አሜን፣ ጸጋዬ ይበቃሃል አለው። ከዛ ሞት ጋር ተጋፈጠ። ከዛ የመስቀል ሞት ጋር ተጋፈጠ። ከዛ የሁላችን ኃጢአት አርፎበት ከተጨነቀበት ከዛ አይነት አስፈሪ ነገር ጋር ጌታ ኢየሱስ ተጋፈጠ። ያንን ሞት ድል አደረገው። የማይሞተው ሞተ፣ የማይወጋው ተወጋ፣ የማይደክመው ደከመ። ራሱን ለዛ አሳልፎ ሰጠ። ምን አገዘው? የእግዚአብሔር ጸጋ አገዘው። መቃብር ውስጥ ወረደ። በሶስተኛው ቀን መቃብሩን ፈነቃቀለና በእግዚአብሔር ጉልበት በእግዚአብሔር መንፈስ ኃይል ተነስቶ እኛን ወለደን። አሜን። በመንፈስ በእግዚአብሔር አቅም በእግዚአብሔር ጸጋ እኛን ወለደን። ሶስት ጊዜ ያንኑ ጸሎት ደገመ። ጳውሎስም ሶስት ጊዜ ያንኑ ጸሎት ነው የደገመው። ለምንድን ነው ግን ጳውሎስ እንደዚህ የሆነው? ዙሪያው ያለው ሁኔታ የሚያየው ሁኔታ እኮ ነው። እባክህን ጌታ ሆይ፣ እባክህን አባት ሆይ፣ እባክህን እግዚአብሔር ሆይ ይሄ ነገር ከኔ ይለፍ እያለ ጸሎት እንዲደጋግም ያደረገው የሚያየው ነገር ነው። አዎ ልክ ነው። የምናየው ነገር ያስፈራል። ትናንት የምናያቸው ነገሮች መልካቸው ይቀያየራል፣ ይቀያየራሉ። የማይቀያየር ምን አለ? ምን የጸና ነገር አለ? ምን አይነት ግንብ ነው ምድር ላይ ያለ የማይናድ የሚመስል? የምንኖረው የወደቀ ዓለም ላይ ስለሆነ፣ የተበላሸ ዓለም ላይ ስለሆነ ሁሉ ነገር ለመፍረስ የተጋለጠ ነው። ጦርነት ይሆናል ብለን መች አሰብን? ኮሮና ይመጣል ብለን መች አሰብን? ቤተክርስቲያን ትዘጋለች ብለን መሰብሰባችን ይቀራል ብለን መች አስበን ነበረ? ግን እነዚህ ሁሉ ነገሮች መጡ። በእነዚህ ሁሉ ነገሮች ውስጥ ግን አሜን የእግዚአብሔር ጸጋ አለ፣ የእግዚአብሔር ኃይል አለ። እነዚህን ሁሉ ድል ነስተን የምንወጣበት መለኮታዊ አቅም ግን ከኛ ጋር አለ። ሃሌሉያ! እግዚአብሔር ሁል ጊዜም የሚያደርገው እንደዚህ ነው። ሁል ጊዜ መቼም ቢሆን እግዚአብሔር ጸጋውን መቼም ቢሆን መንፈሱን ያቋረጠበት ጊዜ የለም። የብሉይ ኪዳን ታሪኮችን እንኳ ብትመለከቱ ጸጋ የሚታይባቸው ነበሩ። የብሉይ ኪዳን ታሪኮች ጸጋ ይታይባቸዋል። ልክ ነው። ጸጋ በኢየሱስ ነው የመጣው። ይህን ትምህርት እናውቃለን። ግን የብሉይ ኪዳን ታሪክ ላይ እንኳ ደካማዎች የሚባሉ ሰዎች እግዚአብሔር ኃይለኛ አድርጎ ይጠቀምባቸው ነበር። ጎልያድ የሚባል ፎካሪ በወጣ ጊዜ እግዚአብሔር መቼ ነው ሳኦልን ለመጠቀም የፈለገው? መቼ ነው ከሳኦል ጋር አብረው የነበሩ ትከሻቸው የሰፋ ኃይለኛ ኃይለኛ የነበሩ ሰዎችን የተጠቀመው? ሄዳችሁ አንብቡ። ሳኦል በነገሰ ጊዜ ትከሻቸው የሰፋ ተዋጊዎች የሆኑ እንደሚዳቆ ፈጣን የሆኑ ኃይለኞችን ነበር የሚሰበስበው። ተዋጊ ስለነበረ ሳኦል ከማን ከኔ ጋር ብሰበስብ እነማን ወደ እኔ ባስጠጋ ኃይለኛ የሆንኩ እሆናለሁ፣ መንግስቴ ጽኑ ይሆናል ብሎ ያስብ ነበር። ስለዚህ የሚመርጣቸው ሰዎች ኮስማና አልነበሩ። ለጋርድነት የሚመርጣቸው አይደለም። ለነገሩ አሁንም ለጋርድነት የሚመረጠው ምን አይነት ነው? ፈርጠም ያለ። Apostle ራሱ መስክሯል። ፈርጠም ያለ ለጋርድነት የሚመረጠው። ሳኦልም እንደዛ ነው ያደረገው። ትከሻቸው የሰፋ ብርቱዎች፣ ጽኑዎች፣ ኃያላንን ነበር የመረጠው ያስጠጋው። ግን ሌላ የሚፎክር ሲመጣ ግን ሁሉም ይደበቁ ነበር። ሁሉም ይሸሸጋሉ። ይመጣና እናንተ የሳኦል ባሪያዎች ኑ ውጡ ሲላቸው አንዳቸውም አይወጡ። ታቦቱ ያላቸው፣ ሕጉ ያላቸው፣ ጽኑዓን የሆኑ ሰዎች፣ እግዚአብሔር የሚመሰክርላቸው ሰዎች፣ ነገር ግን አንዳቸውም ብቅ አይሉም ነበር። አንድ የእግዚአብሔር ጸጋ የተሞላ ብላቴና ግን ብቅ አለ። አሜን። እኔ ነኝ ቀጣይ ብቅ እምለው በሉ እስቲ። አዎ በእግዚአብሔር ጸጋ አንተ ነህ ብቅ የምትለው፣ አንቺ ነሽ ብቅ የምትይው። ለተግዳሮት መልስ የምትሰጠው አንተ ነህ። ለተግዳሮት መልስ የምትሰጪው አንቺ ነሽ። ያ ትንሽ ልጅ ብቅ አለ። ምክንያቱም ጫካ ውስጥ በእግዚአብሔር ጸጋ ተነቃቅቶ ነው የመጣው። ውሸት ይመስላል። መጽሐፍ ቅዱስ ላይ ባይጻፍ ኖሮ አናምንም ነበረ። አንበሳ ሲመጣ፣ ድብ ሲመጣ፣ በጎቼን ሲነጥቅ አስጥለው ነበረ፣ ሲነሳብኝ እቦጫጭቀው ነበር ይላል። ነው የድሮ አንበሳ ካሁኑ ይለያል። የድሮ ድብና የአሁን ድብ አንድ አይነት አይደለም፣ አንድ ናቸው። እንዴት ነው የሚቦጫጭቀው? እንዴት ነው ያ ትንሽ ልጅ አንበሳ የሚቦጫጭቀው? ውስጡ መንፈስ አለ፣ ውስጡ ጸጋ አለ፣ ውስጡ የከበረ giant የሆነው እግዚአብሔር በውስጡ አለ። ሃሌሉያ! ኢየሱስ ያድናል። ውስጡ ጀግናው የሆነ የእግዚአብሔር አቅም ስለነበረ ይቦጫጭቅ ነበር። እግዚአብሔር በብሉይ ኪዳን እንኳ ውስጣቸው ጸጋ ያለ፣ ውስጣቸው መንፈስ ያለ፣ ብርቱዎችን ሳይሆን ውስጣቸው መንፈስ ያለውን ሰዎች ይጠቀም ነበር። እግዚአብሔር ለሳኦል ለጎልያድ ብርታትና ኃይል ሌላ መሳሪያ ለምን አልተጠቀመም? ለምን ጠጠር ፈለገ? ለምን ያንን ትንሽ ልጅ ፈለገ? ለምንድን ነው እንደዛ ያደረገው? እግዚአብሔር በማንም አቅም ላይ ስለማይደገፍ። እግዚአብሔር ለመስራት የሚከለክለው የሰው እውቀት የለም። እግዚአብሔር ለመስራት የሚከለክለው የሰው ድካም የለም። ድካምን ያበረታዋል፣ ያለማወቅን ይቀይረዋል። ያንተን ያለመቻል ወደ መቻል ያመጣዋል። ዝለትህን ወደ ብርታት ይቀይረዋል። ዛሬ ይሄ ጸጋ ያገኛችኋል። ዛሬ ይሄ ጸጋ ያገኛችኋል። ዛሬ ይሄ ጸጋ ያገኛችኋል። እግዚአብሔር በብሉይ ኪዳን ታሪክ እንኳ እንደዛ አይነት ነገሮችን ነው የሚጠቀመው። የሚሰራው ስራውን የሚሰራው በመንፈሱ፣ ስራውን የሚሰራው በጸጋው፣ ስራውን የሚሰራው በሱ ችሎታ እንጂ በሰው አቅም አይደለም።
በሰው አቅም ቢሆን ኖሮ እንዴት እንቀጥል ነበር? እንዴት መጓዝ እንችል ነበር? እንዴት ሞትን መጋፈጥ እንችል ነበር? እንዴት ክፉን የጨለማ ኃይል መቃወም እንችል ነበር? የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ግን በእኛ ከመገለጡ የተነሳ፣ ከመሆኑ የተነሳ ታላላቅ ድሎችን እንቀዳጃለን። የማይጨበጡ የሚመስሉትን እንጨብጣለን። የማይደረስባቸው የሚመስሉ ላይ እንደርሳለን። በእግዚአብሔር ጸጋ፣ በእግዚአብሔር ጸጋ፣ ሃሌሉያ፣ በእግዚአብሔር ጸጋ። ስለዚህ ስደክም ያን ጊዜ ኃይለኛ ሆናለሁ አለ ጳውሎስ። በዙሪያው የነበረውን ጉትጎታ ሁሉ ጣለና ወደ መመካት መጣ። እናንተ አላቸው ራሱ ቆሮንቶሶችን፣ ለሌላው ምንም አባት ባልሆን፣ ለሌላው ምንም ሐዋርያ ባልሆን፣ ለእናንተ ግን እኔ ነኝ የወለድኳችሁ አላቸው። አሜን። እቀጣችኋለሁ ከፈለጋችሁ አላቸው። እመካለሁ ደግሞ አላቸው። እንደ እብድ ሰው እመካለሁ ብሎ ተናገረ። እስቲም ጥሩ ዋና ከሚባሉት ሐዋርያት እንኳ ጥሩ እንደኔ ያለ ማን ነው ብሎ መናገር ጀመረ። የሆንኩትን የሆንኩት በእግዚአብሔር ጸጋ ነው ብሎ ደፈረ። የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ፣ ጸጋዬ ይበቃሃል፣ ጸጋው ይበቃኛል በሉ እስቲ፣ ጸጋው ይበቃኛል በሉ። አሜን ሃሌሉያ። ጸጋው ይበቃናል። በኢያሱ ምዕራፍ 17 ላይ ይኸውላችሁ እግዚአብሔር አሁን ያለሁበት ሁኔታ እንደዚህ ነው ለምትሉ ሰዎች ካላችሁ እግዚአብሔር ጸጋውን በሕይወታችን ከማብዛቱ የተነሳ ታላላቅ ወደሆኑ ነገሮች ውስጥ እንገባለን። በኢያሱ ምዕራፍ 17 ላይ ከቁጥር 16 ጀምሮ እንደዚህ ይላል። ዮሴፍም የዮሴፍ ልጆች ተራራማው ሀገር አይበቃንም፣ በሸለቆ ውስጥ በሚኖሩት በቤተሰብናና በመንደሮቿ በኢይዝራኤልም ሸለቆ ለሚኖሩት ከነዓናውያን የብረት ሰረገሎች አሏቸው አሉት። እነዚህ ሰዎች መጡና ወደ ኢያሱ እንደዚህ ሲሉ ተናገሩ። አይበቃንም ይሄ ምድር አሉ። ነገር ግን ያየነው ምድር ላይ ግን ፈረስ አለ፣ ሰረገላ አለ፣ ጦር አለ፣ የጦር ካምፕ አለ። ይሄ ምድር አይበቃንም። እዛ ያንን ምድር እንፈልገዋለን። እዛ ምድር ላይ ግን ፈረስ አለ፣ ሰረገላ አለ፣ ጦር አለ፣ ኃይል አለ ብለው ነገሩት። ኢያሱም እንደዚህ አለ። አሜን። የእግዚአብሔር አቅም የገባው፣ የእግዚአብሔር መንፈስ የገባው፣ የእግዚአብሔርን እውነት የተረዳ ልዩ መንፈስ የነበረበት፣ አሜን። ከዚህ በፊት ልምድ ያለው ኢያሱ ትዝ ይላችኋል አይደለም? ሊሰልሉ ሄደው ሲመለሱ 12 ሆነው ሄዱ። 10ሩ መጥፎ ሪፖርት ይዘው መጡ። ሁለቱ ግን በእግዚአብሔር መንፈስ የሚነዱ ስለነበሩ፣ ውስጣቸው የሚያበረታ መንፈስ ስለነበረባቸው፣ እንደሚመለከቱት ሳይሆን እንደተናገራቸው የሚያስቡ ስለነበሩ፣ የሚመለከቱትን ጠላት ሳይሆን ከነሱ ጋር ያለውን ጉልበት የሚያዩ ስለነበሩ ይዘው የመጡት ሪፖርት እንበላቸዋለን የሚል ነው። አሜን። አይባልም እኮ ታይተው እንበላቸዋለን አይባልም። ግን ውስጣቸው ያለው የእግዚአብሔር መንፈስ ግን ለሱ ቀላል ነው። ውስጥ ሆነው ይበላሉ ሲላቸው እንበላቸዋለን አሉ። አሜን። ይህንን ሪፖርት የሚያውቅ እንዲህ አይነት ልምድ ያለው ሰው እነዚህ የዮሴፍ ልጆች መጥተው ሲነግሩት እንደዚህ አላቸው። ሃሌሉያ። ኢያሱ የዮሴፍ ወገን ለሚሆኑ ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ አላቸው። አሜን። ድፍን እስራኤል እንኳ እኮ ብዙ ሕዝብ ነህ አይባልም፣ ጥቂት ናቸው። ግን እነዚህን ጥቂት ሰዎች እያየ ጥቂት ናችሁ ምናምን አይደለም የሚለው፣ አንተ ብሎ ብዙ ሕዝብ ነህ ይባላል። ራሱ አማርኛው ራሱ አይሄድማ። አንተ ብዙ ሕዝብ ነህ። እስቲ አጠገባችሁ ያለውን አንተ ብዙ ሕዝብ ነህ በሉት። አሜን። አንዳንድ ሰዎች ብቻችንን ይመስላቸዋል። ከዚህ በፊት አንድ ምስክርነት ነግሬያችኋለሁ አይደለም? አንድ ሰው መጥቶ እንድጸልይለት ጠየቀኝና እየጸለይኩለት እያለ ብድግ አለና ወደቀ። ከዛ ሲነሳ አጠገብህ የነበረው ረጅሙ ሰውዬ የት አለ አለ። ለካ እኔ አጠገብ ረጅም ሰውዬ አለ። እኔ ራሴ እኮ አላውቅም። ረጅም ሰውዬ ለካ ከኔ አጠገብ ይንቀሳቀሳል። አሜን። የሚሄድበት ሁሉ የሚሄድ ረጅም ሰውዬ አለ። የት አለ ረጅሙ ሰውዬ አለ። ገባኝ የዛን ቀን። አሁን የሚሄደው ከረጅሙ ሰውዬ ጋር ነው። ከዚህ ተነስቶ ሰማይ ከሚደርሰው ሰውዬ ጋር። አሜን። በምገባበት ይገባል። ብዙ ህዝብ ነኝ ለካ። እነዚህ ሰዎች አንተ ብዙ ህዝብ ነህ፣ አንድ ዕጣ ብቻ አይሆንልህም። ነገር ግን ተራራማው ሀገር ላንተ ይሆናል። አሁን ስሙ ምን እንደሚላቸው፣ ዱር እንኳ ቢሆን ትመነጥረዋለህ፣ ላንተ ይሆናል። ለከነዓናውያን የብረት ሰረገሎች ቢሆኑላቸውም የበረቱ ቢሆኑም ታሳድዳቸዋለህ። ምን ታረጋቸዋለህ? ትመነጥረዋለህ፣ ታሳድደዋለህ፣ ያንተ ይሆናል። አሁን እኮ ለእናንተ ነው። እስቲ ለእኔ ነው በሉ። ታሳድዳለህ፣ ትመነጥራለህ፣ አትፈራቸው፣ ትወርሰዋለህ። በምን? በእግዚአብሔር ጸጋ። ጸጋዬ ይበቃሃል። ጸጋው ይበቃሻል። ጸጋው የእግዚአብሔር ጸጋ ይበቃችኋል። ጥቂት ህዝቦች ተራራማውን አገር ወረሱ። ጥቂት ህዝቦች ሰረገላ፣ የብረት ሰረገላ ያለውን ሌላ ጦር ደመሰሱ። ዝም ብለን በደመ ነፍስ ስለምናነበው ነው እንጂ እኮ ያ ከግብፅ የወጣ ምድረ በዳ ላይ የተወለደ ጦርነት የማያውቅ ህዝብ እኮ 31 ነገስታት ነው ድል የመታው። ስንት ህዝብ? 31 ነገስታት። በመላ ኢትዮጵያና በትግራይ ክልል ነው አሁን ጦርነት እየተደረገ ያለው አይደል? ግን አስቡ እኮ 31 ነገስታትን ነው ድል የነሱት። ምን ይዘው? ከግብፅ ነው የወጡት። ምድረ በዳ ላይ ነው የተወለዱት። ምንም አቅም የላቸውም። የጦር መሳሪያ የላቸውም። ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር አቅም እየነዳቸው ታላላቅ ነገስታትን ድል አደረጉ። በረቱ፣ አሸነፉ። ጸጋው ይበቃቸዋል። ሶስት ነገሮችን ላንሳና እጨርሳለሁ። እሺ ምን እናድርግ ታዲያ እኛ ጸጋው በእኛ እንዲገለጥ ምን እናድርግ ካላችሁ በጣም አስፈላጊ የሆኑ ሶስት ነገሮችን ነግራችኋለሁ። ጳውሎስ በዚህ ክፍል ውስጥ እንደተናገረው ያለንበትን ሁኔታ ተጽዕኖ እንዳይዘን እንፍቀድ። በመጀመሪያ ያለሁበት ሁኔታ ተጽዕኖ እንዲይዘኝ መፍቀድ የለብኝም። አትፍቀዱ። ያለመማራችሁን፣ ዘመድ የለኝም፣ እውቀት የለኝም፣ የምሰራበት ቦታ እንደዚህ አይነት ነው፣ እንዲህ አይነት ቦታ ነው ያለሁት፣ ቸርቻችን እንዲህ አይነት ቦታ ነች ምናምን ማለት አያስፈልግም። ያላችሁበት ሁኔታ ተጽዕኖ አያሳድርባችሁ። በእግዚአብሔር መንፈስ ይውላችሁ የማይደረስበት የሚመስላችሁ ስፍራ ላይ መድረስ ትችላላችሁ። የማይጨበጡትን መጨበጥ ትችላላችሁ። የማይሸነፉ የሚመስሉትን ማሸነፍ ትችላላችሁ። የከበባችሁ ነገር ተጽዕኖ እንዲያደርግባችሁ አትፍቀዱ። ጳውሎስ አራግፎ ነው የጣለው። በኋላ ላይ አራግፎ ጣለው። ደካማ ነህ የሚሉትን ጣለው። ችግር አለብህ የሚሉትን ጣለውና የእግዚአብሔር ጸጋ በሕይወቱ ላይ ለሚሰራው ነገር ፍቃድ ሰጠ። ያላችሁበት ሁኔታ ተጽዕኖ እንዲያደርግባችሁ አልተማራችሁም፣ መማር ጥሩ ነው፣ ግን እግዚአብሔር ጸጋ ከጠቢቡ በላይ ጠቢብ ያደርጋችኋል። ቅድም እንዳልኳችሁ የግሪክ ጥበብ የተዋጠው ባልተማሩ ሰዎች ውስጥ በሚፈሰው በእግዚአብሔር ጥበብ ነው። ስለዚህ ዙሪያችሁ ያለ የምትሰሙት፣ ቤታችሁ ያለ፣ ስራ ቦታችሁ ያለ፣ አካላችሁ ላይ ያለ የትኛውም አይነት ድካም ተጽዕኖ እንዲያደርግባችሁ አትፍቀዱ። ጸጋዬ ይበቃችኋል ተብላችኋል። ዛሬ ጸጋው ዛሬ ይበቃችኋል። በዚህ ጸጋ ማሸነፍ፣ መውጣት፣ ድል ማድረግ፣ መውረስ፣ መበዝበዝ፣ መቀጠል ትችላላችሁ። ሃሌሉያ። ስለዚህ የመጀመሪያው ነገር ያላችሁበት ሁኔታ ተጽዕኖ እንዲይዛችሁ አትፍቀዱ። ስላልተማርኩ፣ ዘመድ ስለሌለኝ፣ ገንዘብ ስለሌለኝ፣ ማንንም ስለማላውቅ፣ መናገር ስለማልችል፣ የከተማ ልጅ ስላልሆንኩ፣ የገጠር ልጅ ስላልሆንኩ ምናምን አትበሉ። እነዚህን ተጽዕኖዎች በሙሉ ጣሉና በእግዚአብሔር ጸጋ በእግዚአብሔር መንፈስ ጉልበት ድል ነሺ ሆኜ መመላለስ እችላለሁ ብላችሁ ተነሱ። እስቲ በእግዚአብሔር ጸጋ በሉ፣ ድል በመንሳት መኖር እችላለሁ። አሜን። ሁለተኛ እግዚአብሔር በእኛ ድካም የሚወሰን ደግሞም እርሱ እንዲሰራ የኛ ከፍተኛ ብርታት የሚያስፈልገው አይነት እንደሆነ አድርገን አንቁጠር። እግዚአብሔር በእኔ ድካም ይወሰናል ብላችሁ አትበሉ። ኢየሱስ ጌታ ነው። የአንዳንድ ሰዎችን አገልግሎት ስንመለከት በቲቪም ስናይ አንድ ክፍል ቤት ላይ ዓለም አቀፍ አገልግሎት ብለው ይለጥፋሉ። ገጠር ያለች አንድ ክፍል ቤት ላይ አሜን። ጀግና ናቸው። ኢየሱስ ጌታ ነው። ከሆነ ዓመት በኋላ ዓለም አቀፍ ይሆናሉ። አሜን። ያኔ ልትስቁ ትችላላችሁ። እነዚህ ሰዎች ጀግና ናቸው። የሚለጥፉት ራሱ ትልቅ ነገር ነው።
የሚለጥፉት። ምክንያቱም የነሱን ችሎታ የነሱን አቅም አይደለም መደገፊያ አድርገው የቆሙት። አንድ ክፍል ላይ ዓለም አቀፍ አገልግሎት ብለው ለጥፈው ከሆኑ ዓመት በኋላ ታዩዋቸዋላችሁ። ገና ምንም ሳይንቀሳቀሱ ለቴሌቪዥናቸው ስም የሚያወጡ ሰዎች አውቃለሁ። ይሆናል ይሆናል። እኛ ግን እኮ አንደፍርም። አንዳንድ ነገር እንኳን የምንደፍረው እኮ በመከራ ነው። ራሱ ስንደፍር እኮ ዛሬ ይቀየራል። አሁን በሚቀጥለው ምን አይነት ደፋር ሰው እንደሆንኩ ታያላችሁ። ዛሬ ይሄን ስለሰበኩ ራሱ ማቀርባቸው idea ዎች ራሱ ይለያሉ። በቃ በማመጣቸው idea ዎች ራሱ ግራ አጋባለሁ። አዎ እንደዛ ግራም ያጋባ። ምክንያቱም በቃ የኔን ጥበብ ምናምን ፋይናንሴን አካውንቴ ምናምን አላይ ትልልቅ ፕሮጀክቶች ምናምን እንትን እያል እለጥፋለሁ። አሜን። ያኔ እብድ ነው ትላላችሁ በሉ። ከዛ ስጨርስ አስገባችሁ። አሜን። Praise God። ስለዚህ እግዚአብሔር በእናንተ ውስንነት በእናንተ ያለመቻል ላይ ለመስራት የሚከለከል አድርጋችሁ አታስቡ። እግዚአብሔር ከዛ በላይ ነው። እግዚአብሔር ከዛ በላይ ነው። ሶስተኛው ጳውሎስ በድካም እመካለሁ፣ ስለ ክርስቶስ በድካም በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል ማለቱ ከጌታ ጋር ያለው ጉዞ በምንም የማይደናቀፍ መሆኑን ማሳያ ስለሆነ ነው። ስለዚህ ደስ ተሰኙ። አንዳንድ ጸሎቶቻችሁን አቁሙ። ሶስት ጊዜ ኢየሱስ ጸልዮ ነበር፣ አልሰማውም። ማን ነው የጸለየው? ኢየሱስ ሶስት ጊዜ ጸልዮ አልተሰማም። ጳውሎስ ሶስት ጊዜ ጸልዮ ነበር፣ አልተሰማም። አንዳንድ ጸሎቶችን አቁሙና በዚህ ጉዳይ ላይ ጸጋ ይገለጥ በሉ። አሜን እያሉ ከመጮህ ጸጋ ይገለጥበት በሉ። ከዛ እንደዚህ እያነከሳችሁ እንሰማችኋለን። ሃሌሉያ። አንዳንዶች እንደዛ ናቸው እኮ። እስቲ ተፈጥሯዊውን ነገር ተመልከቱ። ተፈጥሯዊውን ነገር እዩ። እኔ የምኖርበት ሰፈር ድሮ ማህት ጠንቋይ ነበር። ብዙ ሰዎች ይመጣሉ እነዛ ጠንቋይ ቤቶች። ደግሞም ሌሎችም ቦታ እንሰማለን። አንዳንድ የከተማችንን ባለሀብቶች፣ ታዋቂ አርቲስቶች፣ ባለስልጣኖች ጠንቋይ ምን ላይ ወስዶ እንደሚያስቀምጣቸው ታውቃላችሁ? መደብ ላይ አይደል? አቧራ ላይ እኮ ነው የሚያስቀምጣቸው። ለምንድን ነው? መንፈስ ድምድም ሲያደርግ የሚመጣ መንፈስ አለ። ከዚያ መንፈስ ያን መንፈስ ፍለጋ ምን የመሰለ መኪና ይዘው ሄደው ሲወርዱ እኮ ተሽቆጥቁጦ የወረዱ ሰዎች እዚህ ጋር ቁጭ ሲላቸው መደብ ላይ። አሜን። ደግሞ እንደፈለገ ነው በኋላ የሚያዛቸው ራሱ አመጠጣ ቢላቸውም ይጠጣሉ። እዚህ እንዲህ እንትን በጣም የሚቀናጡ ከዛ እዛ ክፉ መንፈስ የተነሳ ሲንደባለሉ መመልከት ትችላላችሁ። ኢየሱስ ጌታ ነው። እኛ በእግዚአብሔር መንፈስ ጉልበት፣ በእግዚአብሔር መንፈስ ኃይል የምንረዳ ሰዎች ነን። የእኛን ያለመቻሎች እንጣላቸው። የእኛን አቅመ ደካማ የሚያስመስሉ ነገሮች እንተዋቸው። የማይገቡ ተደጋጋሚ ጸሎቶችን አቁሙና አሁን ባለሁበት ሁኔታ ብቻ ጸጋው በእኔ ላይ ይፍሰስ በሉ። አሜን። ቀጭናችሁ በጣም ለመወፈር ምንም እንትን አትበሉ። እንደ ቀጭንነታችሁ ክብር ሲገለጥባችሁ ሁሉ ሰው የሚመለከታችሁ በልዩ ሁኔታ ነው። አሜን። ጸጉራችሁ መላጣ የሆነ ለማብቀል አትፍጨርጨሩ። አሜን። በቃ እሱን ተቀበሉና እራሱ መላጣነታችሁ እንዳይታይ አድርጎ ክብር በእናንተ ላይ ያፈሳል። ቅድም ነግሬያችኋለሁ። ጳውሎስን ደካማ እንደሆነ አቅመቢስ እንደሆነ አናቅም። ግን የኔ ትንሿ ልጅ እንኳ ጳውሎስን ታውቀዋለች። ይኸው ካለፈ ስንት ዓመቱ ነው። ግን እሷ ራሱ ጳውሎስ መሆን ትፈልጋለች። እኔ ጳውሎስ መሆን እፈልጋለሁ። አንተም ጳውሎስን ነው መሆን የምትፈልገው። እንደሱ ባገለገልኩ ነው የምትለው። ያንን ሁሉ ሸፍኖ የሚከብር የሚገርም የእግዚአብሔር ክብር ተገለጠበት። አሁን ይሄ መንፈስ ይሄ ጸጋ ይፈሳል።